በገንዘብ አትመራ። እስኪ ያስብበት ጥሩ ጊዜ አይደለም። ሁሉን እኩል የው ደሃም ይሁን ሀብታም፣ ታስተዳድረው ዘንድ ራሱ ቢመርጥህም፣ አለቃው ብትሆን ስልጣን ቢኖርህም፣ ወገን መሆኑ መቼም አይጠፋም። አስተውል ወንድሜ፣ መብቱን ጠብቅለት። ልብ በል ወዳጄ፣ የአምላክ እጅ አለበት፣ ታስተዳድረው ዘንድ የተፈቀደለት። ከላይ ነው ትእዛዙ ምንጊዜም ለሹመት። ስለዚህ አደራ ፍርድ አትገምድልበት። እኩል የሰው ልጅ ልብ ይራራለት። በገንዘብ አትለውጥ እንዳትጠየቅበት። አትናቀው ድሃ ነው እንዳንተ ባለመብት። ለንዋይ ተገዝተህ አትጫወትበት። የላቡን የወዙን ድርሻውን ተውለት። ለነፍስ እሳት ነው እንዳትቃጠልበት። ስለዚህ ወዳጄ ሲከፋው ጠይቀው፣ የለውም አትበል ሰውን አትናቀው። እንዳይበደልብህ አደራ ጠብቀው። ምራው አስተካክለው መንገዱን አሳየው። ሀብታምና ድሃ እያልክ አትለየው። አልተማረምና አቅጣጫው ጠቅሞ፣ መሪው ነህና አትጉዳው ጥቀመው። ገንዘብ የለው ብለህ ላለው ብትፈርድለት፣ ድሃውን ብትጎዳው ብታስወስድበት፣ ለምቾትህ ብቻ ጥቅምን በማየት ለጊዜው ነው እንጂ እንደ አምላክ ቸርነት አንተም ትሄዳለህ ወደማትቀርበት። በሹመትህ ጊዜ የግፍ ግፍ ሰርተሃል። የማትሞት መስሎ ድሃ በድለሃል። ያለፋበትን የሰው ሀብት በልተሃል። ድሃው ተበድሎ አንተ ግን ደልቶሃል። የችግረኛ ጽም ሁሌም ይወጋሃል። የማይበርደው እሳት አለ ይጠብቃል። ለአንተ ብቻ ተብሎ ተዘጋጅቶልሃል። ስለዚህ ወዳጄ እባክህ አደራ የለውም አትበል፣ ለእውነት ብለህ ስራ። ሀብታሙን ድሃውን ሁሉንም በጋራ ሰው ናቸውና አንድ አድርገህ ምራ። ሀብታሙን አክብር፣ ድሃውን አትናቅ። ለፈራሽ አንደበት አትሳሳትበት። ለገንዘብ አትደር፣ ተው አትዋሽበት። ተው አታንገላታው በቀጠሮ ብዛት። ሚራብ የሚጠማ ቤተሰብ አለበት። ከጎመን የታጣ ጥሬ ያረረበት። በፈራረሰችው ጎጆ ለፍቶ ጥሮ ግሮ ልጆቹን እንዲያጎርስ ለዕለቱ ጉሮሮ። ተው አታንገላታው አታብዛ ቀጠሮ፣ ያዝንብሃልና በበደል ተማሮ። ልብሱን አትመልከት ተረዳው ችግሩን፣ ስለ እውነት ብሎ እውነት መናገሩን፣ አክብሮ ተከብሮ ዝቅ ብሎ መኖሩን። ራሱ ተሳስቶ ቢያማርርም ድንገት ባለማወቁ ነውና ክፉና ደግነት፣ እንደ መሪነትህ ይቅርታ አድርግለት። ለእድገት ጸር ነውና ሙስና የሚሉት ወገን የሚጎዳ ለልማት እንቅፋት። ስለዚህ ወዳጄ ካሁኑ ንቃበት፣ ለሌሎች አስብ ኑራ ኑርበት። የሰው እባብ የለም ነድፎ የሚገድል፣ ሙስና የሚሉት አካል የሚያጎድል። ስለዚህ ወዳጄ ሙስናን አትስራ፣ ደሞዝ ይበቃል አምላክህን ፍራ። በድህነት ኩራ፣ ለድሃ ወገን ስራ፣ በገንዘብ አትመራ። አመሰግናለሁ።
መጀመሪያ ፊራኦል ከእድሜህ አንጻር ገና ወጣት ነህ፣ በጣም ልጅ ነህ ማለት ይቻላል። በዚህ እድሜ ሁለት ነገሮች ማሰብህ ያስደስተኛል። አንዱ የሰው ስብዕና በንጽህና እንዲሞላ የምትመኝ መሆንህ፣ በዚህ እድሜ እንደዚህ መመኘት ለሀገር የሚቆረቆር ለሕዝብ የሚያስብ ሰው ማፍራት አለብን ብለህ ማሰብህ ክብር ይገባሃል ለዚህ እና በዚህ አደንቅሃለሁ። ለምን ያነሳሃት ርዕሰ ጉዳይ ምንም እንኳን ትንሽ ብትሆንም ግን በአንተ ውስጥ ያመጣችው ጥያቄ የፈጠረችው ጥያቄና ያንን ጥያቄ ደግሞ ለኛ ለማስተጋባት መሞከርህ በዚህ እድሜ ለኔ ትልቅ ነገር ነው። ምናልባት ካንተ የበሰሉት ካንተ ከፍ ከፍ ያሉት ካንተ በተቃራኒው በከፋው መንገድ ያስባሉና ነው። ሁለተኛው ነገር በጣም ይሄንን ግጥም ስትገጥም ጥረት ማድረግህ ያስታውቃል። ለምሳሌ ይሄንም በሙሉ እነዚህን ስንኞች በቃል ይዘህ ነው ያቀረብክልን። ለዚህ ራሱ ምስጋና ይገባሃልና ጥሩ ነገር ነው። ያንን በቃል ይዞ በቃል እንዲህ ማንበልበል እንደ ሙዚቃ እንደ ዘፈን ማቅረብ ትልቅ ነገር ነው፣ መድረክ ላይ በአንድ ተመልካች በታዳሚያን ፊት ማለት ነው። ይሄ ምስጋና ይገባል። ሌላ ግጥሞች ላይ ያየኋቸው ጥሩ ባህሪያት ምንድን ናቸው? ቤት አመታትህ ላይ እነዚህ መረዋዎቹን ለመፍጠር መረዋዎቹ ወጥ መረዋዎች እንዲሆኑ ቤት መምታት ቤት መድፋት ላይ በጣም ጥንቃቄ ማድረግህ እሱ ጥሩ ነገር ነው እና ለወደፊት ጥሩ ገጣሚ እንድትሆን የራሱ አስተዋጽኦ አለው። ሌላው ግጥሞችህ ወጥ ፈሰሳ ያላቸው ናቸው፣ ወጥ ስልተ ምት ያላቸው ናቸው። እነዚህ ጥሩ ነገር ነውና ጥሩ ያደርጋል። ምንድነው ወደፊት ማረም ያለብህ ብዬ የማስበው ግን አንደኛ ከመካሪነት ውጣ። በፍጹም በግጥም ለመምከር አትሞክር። መምከር ግጥምን ያበላሽብሃል እና አትምከር። ልክ የሚታይህን ነገር ገልጸህ ስዕል በስዕል መልክ ማለት ቃላት ስዕል ይስላሉ። በስዕል ለማሳየት ሞክር እና ለምሳሌ አንተ ሙሰኝነትን የምታወግዝ ከሆነ ሙሰኝነትን በሆነ ነገር መስለው ወይ በሆነ በአንድ አስቀያሚ በምትለው ነገር መጥፎ ሽታ ባለው ነገር ሊሆን ይችላል።
መጥፎ ቅርጽ ባለው ነገር ሊሆን ይችላል፣ በደፈረሰ ውሃ ሊሆን ይችላል። ብቻ በሆነ መጥፎ ነገር መስለህ በሱ ምሳሌነት ሙስናን ለማሳየት ሞክር እና የሆነ ስዕል ነው መፍጠር ያለብህ እና ወደዛ አይነት ልማድ፣ ወደዛ አይነት ያገጣጠም ቴክኒክ መግባት መቻል አለብህ እና በሂደት በሂደት ይህንን ታዳብረዋለህ። ብዙ ግጥሞች እያነበብክ በሄድክ ቁጥር ወደዛ ትገባለህ። በተረፈ ቆንጆ ነው። በርታ፣ ጠንክር።
ከመምህር የተሰጠህን አስተያየትና ምክር እንደተጠበቀ ነገ ተግባራዊ ማድረግ እንዳለብህ ነው እኛ አደራ የምንልህ። ቀላል ነገር አለ። ለምን አንተ ተስፋ ያለ ገጣሚ ነህ እና በተለይ ብዙ የግጥም የስነ ግጥም መጽሐፍትን አንብብ። ቀደም ሲል የነበሩትን ሁሉ አንብብ። በጣም በጣም ተስፋ ያለው ግጥም ነው ካንተም ወደፊት የሚወጣው። ሌላው ነገር አገርህንም እንደዛው ስለ ኢትዮጵያም ብዙ ነገር መጻፍ የሚችል አቅም አለህ። ስለዚህ እነኝህን ሁሉ አካተህ በርታበት ነው የምንለው እኛ። እናመሰግናለን።
አመሰግናለሁ። ስሜ ፍራኦል ከድር ይባላል። የመጣሁት ከአዲስ ከተማ ክፍለ ከተማ ከአዲሱ ሚካኤል ነው። በዊንጌት ፖሊቴክኒክ ኮሌጅ የኤሌክትሪክ department ተማሪ ነኝ። ከዚህ ውድድር የምጠብቀው ሁለት ነገር ነው። አንደኛው ማሸነፍ ነው፣ ሁለተኛው ያው ማሸነፍ ነው። በዚህ አጋጣሚ መናገር የምፈልገው እኔ ለ art ልዩ ፍቅር አለኝ። ፕሮዲውሰር በማጣት ብቻ ቤት የተቀመጡ ሁለት የፊልም script ኦች አሉኝ እና ይህንን ፕሮግራም የሚከታተሉ የፊልም ፕሮዲውሰሮች ካሉ ቢያገኙኝና ስራዬን ቢያዩልኝ ደስ ይለኛል። ማመስገን የምፈልገው በዋነኝነት እሱ ባይኖር እዚህ ጥበብ ውስጥ አልገባም ብዬ መናገር የምፈልገው ለደራሲ ሸዋምናለ ታደሰ ከልብ የመነጨ ምስጋናዬን አቀርባለሁና ለጓደኞቼ ሶፎንያስ ካሳሁንና ከድር መሀመድ ምስጋናዬን አቀርባለሁ።